ሰላም ጤና ይስጥልኝ፣ እንደምላችኋል። የዕለቱን ዜና ይዘንላችሁ ቀርበናል። አብራችሁን ቆዩ። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ህዝባዊ ስብሰባዎችን ለማድረግ ስንንቀሳቀስ ችግር እየገጠመን ነው አለ። ፓርቲው በየሳምንቱ ህዝባዊ ስብሰባዎችን የሚያደርግ መሆኑን የገለጸ ሲሆን ጥቅምት 9 ቀን 2012 ዓ.ም ከደጋፊውና አባላት ጋር ስብሰባ ለማድረግ ሲንቀሳቀስ በወጣቶች ረብሻ መፈጠሩን የፓርቲው ጸሐፊ አቶ አበበ አክሊሉ ለአሃዱ ገልጸዋል። ፓርቲው የደረሰበት የሰላም መታወክ መንግስት ጸጥታ አስከብራለሁ ብሎ ከሚሰራው ስራ ጋር የሚጻረር ነው ብለዋል። አሁን ያለንበት ወቅት የምርጫ ጊዜ እንደመሆኑ ፓርቲው በርካታ ቦታዎች ተንቀሳቅሶ የመስራት ሀሳብ አለው ያሉት ጸሐፊው፣ ሆኖም ግን በአዲስ አበባ ፓርቲው የገጠመው ግርግር መንግስትን የሚያስተች ነው ብለዋል። ፓርቲው ውጣ ውረዶች እየገጠሙት ቢሆንም በሰላማዊ ችግር ለመፍታት ጥረት እያደረገ መሆኑን ነው አቶ አበበ አክለው የገለጹት። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ፣ በኢኮኖሚያዊና በፖለቲካ ጉዳዮች ዙሪያ በቀረቡላቸው ጥያቄዎች ላይ ማብራሪያ ሰጡ። ጠቅላይ ሚኒስትሩ እንዳሉትም በክልሎች መካከል ያለው የትጥቅና የቃላት ፉክክር የመጣው ከባለፈው ችግር ካለመማርና ከባለፈው ወረት ካለመጠቀም ነው ብለዋል። አክለውም ኢትዮጵያ ታላቁ የህዳሴ ግድብ ከመገንባት የሚያስቆማት ማንኛውም ኃይል ሊኖር አይችልም ሲሉ ተናግረዋል። በተጨማሪም በዘንድሮውም ሆነ በሚቀጥለው ችግር አልባ ተግዳሮት የሌለው ምርጫ ማድረግ አይቻልም። ዴሞክራሲያዊ ልምምድ የሚፈልግ ነው። ምክንያት እየፈለግን አሁን አንችልም ብንል ብዙ ችግር ነው ያለው። የህዝብን ይሁንታ አግኝቶ በሙሉ ልብ መስራት ይሻላልም ብለዋል። በመጨረሻም በሀገሪቱ የኑሮ ውድነት የሚያመጡ የቤት ኪራይ፣ የፍጆታ ምግብ፣ ስራ አጥነት፣ የምርት አቅርቦት እጥረት በመሆናቸው እነዚህን ችግሮች ለማቃለል የተለያዩ ስራዎች እየተሰሩ ነው። ለጎዳና ተዳዳሪዎችም ከ4000 እስከ 5000 ቤቶች ይገነባሉም ብለዋል። በአጠራጣሪ እንቅስቃሴ ላይ አገኘኋቸው ያላቸውን 38 ወጣቶች በቁጥጥር ስር መዋሉን የጎንደር ከተማ አስተዳደር የሰላምና ደህንነት መምሪያ አስታወቀ። ከተያዙት ወጣቶች መካከል አንድ ግለሰብ አራት መታወቂያዎችን፣ ሌላ አንድ ወጣት ደግሞ ሰባት የውጭ ሀገር ሲም ካርዶችን እንደያዘ አረጋግጫለሁም ብሏል። ለዕለቱ ይዘንላችሁ የቀረብነው ዜናዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። አብሬያችሁ የነበርኩት መቅደስ ድረስ ነበርኩኝ። መልካም ሁሉ ተመኘው።